የኢትዮጵያ ሀገራዊ ምክክር ኮሚሽን ዘላቂ ሰላምን ለማስፈን በማለም ኑ እንምከር ብሎ አጀንዳ በማሰባሰብ ላይ ነው። የአጀንዳ አሰባሰብ ሂደቱም ሁሉንም አካታች በሚል እየተተገበረ እንደሆነ ሰምተናል። ይህንን ተከትሎም በግለሰብ ደረጃ ጭምር ለዚህ ሀገራዊ ምክክር የራሱ አጀንዳ ይዞ መቅረብ እንደሚችል ተነግሯል። በሌላ በኩል ነፍጥ አንስተው ከመንግስት ጋር እየተዋጉ ያሉ ቡድኖችም እዚህም እዛም አሉ። ሊፈታልን የሚገባ አጀንዳ አለንም ይላሉ። በተጀመረው ሀገራዊ ምክክሩ ላይ ግን የታጠቁ ኃይሎች በአጀንዳ ማሰባሰብ ሂደቱ እየተሳተፉ አይደለም። ታዲያ አጀንዳ አለን ያሉ ሁሉ መክሮና ዘክሮ ለችግሮች የጋራ መፍትሄ ካልተፈለገ በምክክሩ ውጤት ማምጣት እንደታሰበው ቅቡልነት ያለው ሀገረ መንግስት መገንባት ይቻላል ወይ የሚለው የብዙዎች ጥያቄ ነው። እነዚህ የታጠቁ ኃይሎች ወደ ምክክሩ የማካተቱ ኃላፊነት የመንግስት እንደሆነ የኢሶዴፓ ፓርቲ ምክትል ፕሬዚዳንት የሆኑት ዶክተር ራሄል ባፋ ነግረውናል። የታጠቁ ኃይሎች በምክክሩ ካልተሳተፉ የታሰበው ውጤት ማምጣት እንደሚከብድ የሚናገሩት ዶክተር ራሄል ነገሩን አቅልሎ ማየት አያስፈልግምም ብለዋል።
ዋና መርሁ እኮ አካታችነቱ ነው። እንዲካተቱ ይፈለጋል። እንዲካተቱም ደግሞ የምክክር ኮሚሽኑም ይሰራል፣ እንደ ህዝብም እንሰራለን። ፈቃደኝነት ከሁሉም ይጠየቃል፣ ይፈለጋል። በዋናነት ደግሞ ትልቁ ድርሻ ከመንግስት ይጠበቃል። ለምን እነዚህ ታጣቂ ኃይሎች ካልተካፈሉ እነሱን በቃ ምንም ናቸው ብሎ መተው አይቻልም። እንደገና ደግሞ ሌሎችም ያገባኛል የሚሉ በህብረተሰባችን ብዙ exclude የሚደረጉ አሉ። እነሱ እንኳን say ሊከለከሉ አይገባም። የእነሱም ሊታይ ይገባል። ስለዚህ ቁርጠኛነቱ የተፈለገው ምንድን ነው? ቢያድለን ኖሮ already ድርድር ምናምን ተደርጎ relative ሰላም ከተፈጠረ በኋላ ወደዚህ ብንገባ በጣም ጥሩ ነበር። ወይም ደግሞ ይሄ ችግር ሳይፈጠር በፊት መሀል gap ነበረችና በእሷ ጀምረን ቢሆን ኖሮ የተሻለ ይሆን ነበር። ግን አሁን ችግር ውስጥ ነን። ችግር ውስጥ ከሆን በእኛ context መሄድ አለብን። ዋስትና ለሚያስፈልገው ዋስትና ሰጥተን እንዲመጣ ማድረግ፣ ድርድር የሚያስፈልገውን ማደራደር። አሁን ለምሳሌ በዚህ መሀል ወደ መንግስትና ታጣቂዎች ድርድር የምንገባበት ራሱ በጣም አጭር ነው ከሚሄደው process ጋር ስናይ። ስለዚህ ያ ቢሳካ እሰየው ትልቅ ነገር ነው። ባይሳካ ግን በቂ ዋስትና ኖሯቸው ቦርድ ማድረግ አለባቸው። የእነሱንም ፈቃደኝነት ይጠይቃል፣ የመንግስትን ይጠይቃል፣ የህዝብን ችግር አሁን ህዝባችን ያለንበትን በኃላፊነት ስሜት ሊረዱ ይገባል። ሁለቱም side የአንድም ሰው ህይወት ቢሆን ከመሞት መቆም አለበትና ያንን ሊያስቡ ይገባል። ይሄ የሚፈታ ከሆነ ደግሞ መሞከር አለበት።
በአጀንዳ የማሰባሰብ ሂደት ላይ ኢሶዴፓ ሊመከርባቸው ይገባል ያላቸውን ጉዳዮች ለኮሚሽኑ አቅርበዋልም ተብሏል። ስለ ጉዳዩ ዶክተር ራሄልን ጠይቀናል።
ለኢሶዴፓ የምንፈልገው ህገ መንግስታችን የሚሻሻልበትን ጉዳይ እንፈልጋለን። አንቀጽ በአንቀጽ የምናያቸው ብዙ ጉዳዮች አሉ ከመግቢያው ጀምሮ። ስለዚህ እሱን አጀንዳ ሆኖ ቢያዝና ቢጸድቅ እሱ ላይ መወያየት ይፈልጋል ኢሶዴፓ። እሱ ላይ ዝርዝር ጥያቄዎች አሉ። ለምን እሱ ሁሉን አካታች ነው። ህገ መንግስት ሰብአዊ መብቶችን ይዳስሳል፣ ህዝባዊ መብቶችን ይዳስሳል። እንደ ህገ መንግስት ደግሞ አሰያየማችንን ይዳስሳል። Economic ና social ጉዳዮችን ይዳስሳል። ህገ መንግስቱ ያልያዘው ነገር ወደ መሬት የሚወርድ ነገር የለም። እነሱ ላይ ብዙ አንቀጾች ላይ፣ የተለያዩ አንቀጾች ላይ ጥያቄዎች አሉን። እነሱን ማንሳት እንፈልጋለን። ታሪክና ትርክት issue ላይ መነጋገር፣ ያንን ደግሞ ማረቅ ህዝቡ እንዲችል እናስባለን። ለምን በዚህ ምክንያት ነው ዛሬ ላይ ያለው ችግር ውስጥ የገባ ነው፣ ግጭት ውስጥ፣ መገዳደል ውስጥ፣ ጦርነት ውስጥ፣ መፈላለግ ውስጥ የገባ ነው በተፈጠሩ ነገሮች ነው። Political ፓርቲዎችም ይሁኑ elite ኦች እንዲጠቅማቸው ባሰቡበት መንገድ እየሄዱ ህዝባችን consciously ባለማየት ብዙ ችግር ውስጥ የገባንበት ነገር ስላለ ይሄንን እንደ ህዝብ መነጋገር ይፈልጋል ኢሶዴፓ። ይሄን መፍታት ማድረግ ይፈልጋል። በሶስተኛ ደረጃ እዚህ ላይ ከተደረሰ፣ at least ችግራችንን recognize አድርገን መፍታት ከጀመርን፣ ካሰብን በቁርጠኝነት፣ ከዛ በኋላ ወደ ሽግግር ፍትህ መሄድ እንፈልጋለን። ይቅርታና ምህረት የታከለበት፣ ችግሮቻችንን ደግሞ አምነን የተቀበልንበትና ወደ መፍትሄ የምንሄድበት፣ ካሳ የሚያስፈልገው ወደ ካሳ፣ ቅጣት የሚያስፈልገው ወደ ቅጣት፣ ከዛ በኋላ proper የሽግግር ፍትህ መተግበሩን እንደ ፓርቲ ማረጋገጥ እንፈልጋለን። ከዛ በኋላ ግን የጋራ የሆነች ኢትዮጵያ በምንፈልገው መልኩ እንድትገነባ፣ ህዝቡ በሚፈልገው መልክ እንድትገነባና ይሄን ችግር እንድትቀርፍ፣ ቢያንስ ቢያንስ ዲሞክራሲያዊ እና ሰብአዊ መብቶቻችን፣ የዜግነት እኩልነቶቻችን ተከብረው ማየት ይፈልጋል እንደ ፓርቲ።
ውይይቱ አካታች እንዲሆን እንፈልጋለን ያሉት ደግሞ በኮሚሽኑ ኮሚሽነር የሆኑት አቶ ዘገየ አሰፋ ናቸው። እነዚህ የታጠቁ ኃይሎች መጥተው እንሳተፋለን ካሉ ባለሙሉ መብት ናቸውም ብለዋል። ሆኖም ግን የእነሱ ጉዳይ በእኛ ብቻ የሚወሰን አይደለም ሲሉም ነግረውናል።
ይሄ ውይይት ምክክሩ በተቻለ መጠን አካታች እንዲሆን እንፈልጋለን። አካታች መሆኑ ፍላጎታችንን ደግሞ ለሁሉም ገልጸናል። መንግስትም ያውቀዋል። እኛ እነዚህ ታጥቀው እንትን ያሉ ሰዎች መተን እንሳተፋለን ካሉ ሙሉ ለሙሉ መብት አላቸው። ግን የእነሱ ጉዳይ በእኛ ብቻ አይደለም የሚወሰን። Mandate ኡ 100 inclusive ሆኖ በውይይቱ እገኛለሁ የሚለውን ነገር አክብረን ተቀምጠን አብረን እንወያያለን። Solution እንፈልጋለን እንጂ በዚህ ጉዳይ ላይ ያውቃሉ፣ ሁሉም ያውቃል። ውጭ ያሉት ሁሉ ያውቃሉ፣ እዚህም ያሉት ያውቃሉ፣ አማራ ክልል ያሉት፣ ኦሮሚያ ውስጥ ያሉት። ግን የእኛ ምንድነው ስሙ mandate ኣችን የመጡት ሰዎች አግባብቶ በተቻለ መጠን ለመመለስ።
የክልላዊ ምክክር ምዕራፍ ካለቀ በኋላ ስለሆነ ወደ ሀገራዊ ምክክሩ የምንገባው ያሉት ኮሚሽነር ብሌን ገብረ መድህን፣ እነዚህ የታጠቁ ኃይሎችም ቢሆኑ በአንድ ጊዜ ወደ ምክክሩ ይገባሉ ማለት አይደለም ሲሉም ነግረውናል። የታጠቁ አካላትን ለማካተት ኮሚሽኑ ምን ያህል ተጉዟል ስንል ጠይቀናቸዋል።
ኮሚሽኑ ወደ ሀገራዊ ምክክር እንዲገቡ ነው የሚያደርገው አላማው ማለት specifically ማደራደር ብቻ ይዘን የምንሄድ አይደለም። Multi sectoral ማለት ሀገር አቀፍ impact ነው ያለው እና ስለዚህ ነፍጥ ያነገቡትን ሰዎች የማግኘት ጥረት አለ። እነሱ በሂደታችን ላይ confidence build ማድረግ አለባቸው። አሁን የክልላዊ ምክክሩ መካሄዱ አካታች፣ አሳታፊ፣ ተአማኒ የሆነ ሂደት መሆኑ በራሱ ለ confidence building ይጠቅማል። ስለዚህ እነዚህን ሁሉ ሂደቶች እያደረግን ያው በዚህ ቀን ልንጠራ ነው፣ እንደዚህ እያደረግን ነው እያለን እያንዳንዷን ነገር እንደምታውቂው በዚህ ሂደቶች ላይ public አይወጣም። Publicly መሰራት ያለባቸው በትክክሉ የሚሰሩ ነገሮችን እያደረግን ነው። ሌሎቹንም ደግሞ ጥረቶቻችንን እንቀጥላለን።
በሀገራዊ ምክክር ብሔራዊ መግባባትን በማስፈን ዘላቂ ሰላም ይመጣል ተብሎ ተስፋ ተደርጓል። ለዚህም ኮሚሽኑ የአጀንዳ ማሰባሰብ ሂደቱን በአዲስ አበባ የጀመረ ሲሆን በአማራና በትግራይ ክልል ገና የተሳታፊ ልየታ አለማድረጉ ይታወቃል።